السلام عليكم ورحمة الله حبايبي، እንደት ናችሁ? ሰላም ናችሁ? أنا الحمد لله በጣም ናችሁ። ኢትዮጵያ አንበሳ፣ ኢትዮጵያ አንበሳ። والله مبسوط وفرحان لكم، وألف ألف ألف مبروك ملي سد النهضة المرة الثالثة، وإن شاء الله يتملي المرة الرابعة والخامسة والعاشرة، وإن شاء الله دايما بلدكم تكون فوق، وإن شاء الله في تطور وفي تحسن، وربنا يرفع بلادكم وبلادنا، والما دايركم تكونوا فوق إن شاء الله نشوفه هو تحت. وألف تحية لكم وألف ألف مبروك يا أثيوبيا. My love يا أثيوبيا.
السلام عليكم ورحمة الله وبركاته. حبايبي الكرام، كيفكم؟ إيش أخباركم؟ يا رب إن شاء الله تكونوا بكل صحة والعافية. قبل كل شيء أحب أبارك بمناسبة الملح الثالث لسد النهضة. ألف ألف مبروك يا الإثيوبيين، يا ناسي يلي أفديكم بروحي. للمحبين الإثيوبيين برضو نشكركم اللي فرحتوا على فرحتنا. الله يعينكم اللي تستنوا سقوطنا وقاعدين تشوفوا نجاحنا، لسه حتشوفوا لقدام بإذن الله إن شاء الله. እንኳን ደስ ያላችሁ የኢትዮጵያ ሕዝቦች። Baga gammaddan, baga gammanna، لك الحمد الشكور. ألف ألف مبروك لكلنا. وصلنا لهذا النجاح اليوم بفضل الله سبحانه، ثم برئيسنا القوي يلي ما بيستسلم، ولشعبنا القوي يلي يتحمل كل برغم المشاكل وحرب الداخلي وحرب الخارجي. اليوم وصلنا لهذا النجاح، قدرنا نحقق أحلام شعب الإثيوبيا، ولسه حنحقق كثير. وغير هذا الشيء اللي خلاها فرحتي ضعف وأضعف، إنه هذا الحلم ما حطم الأحلام الباقيين، ما أذينا ولا صرنا سببنا هالأذية ولا سببنا الدمار زي ما كانوا يقولوا، بشكل طبيعي، وأخذنا حقنا واستفدنا. غير كده يا حبايب القلب، سلامة السد بطل يكون هم على قلوبنا. السد صار يحمي حاله في حاله، بالعكس اللي كانوا أمس يبوا يحدوه ويسووه ما يسووش أشياء كثيرة، صار هم اللي يهمهم سلامة السد أكثر من الشعب الإثيوبي، علشان بس يظلوا في الكرة الأرضية يهمهم سلامة السد أكثر مننا. أرجع أقول لكم ألف مبروك، شكرا على وقفتكم معنا.
ጥያቄ ለማቅረብ በመላምት የሚወራ ነገር አልፈልግም። እኔ መግለጫ አልሰጠሁበትም ነው የምለው። አላወራውማ። እኔ አስለን ስለማንም ስለ ቤቴ አላወራውም። እኔ አላወራውም። እስካሁን አውርቻለሁ?
ሁለተኛ
አላወራም። እኔ ማውራት ራሱ አትፈልግም።
አላወራውም፣ ማውራትም አልፈልግም።
No፣ ሁለተኛ ማግባትህን ግን ነግረኸናል አይደል?
እኔ
አሁን ላይ በምታወሩት መጀመሪያ ላይ እነ ሰይዶ ረባቦ በገቡት ሰዓት ምናምን ያወራችሁት
በምታወሩት በመላምት አታወራ። አልሐምዱሊላህ አግብቻለሁ። በኒካ ማግባቴን አውርቻለሁ እንጂ አውርተናል፣ ተጫውተናል እንጂ ሌላ ስለ ቤተሰቤ፣ ስለ ራሴ ህይወት፣ ስለ እንትኔ define ያደረኩት ነገር መግለጫ የሰጠሁት ነገር የለም። ላወራም አልፈልግም።
ቅድም ሰሚራ ስታወራ ታዊ እዚህ ውስጥ አትግቢ ያልኳትም ለዛ ነው። ምክንያቱም እሱ ስላላወራ።
እዚህ ውስጥ አይመለከትም።
ሰሚራ ቅድም እንደዚህ ሁለት ምናምን ብላ ስትል እኔ አላስቆምኩሽም ቅድም። ይሄን ነገር ነው ውስጥ ጠለቅ ብለን ሳናቅ ዝም ብለን ከላይ ያለውን ነገር አይተን የምናወራ ከሆነ አግባብ አይደለም።
አንተ ስለ እኔ የምታውቀው ነገር አለ? ስለ ባለቤት የምታውቀው ነገር አለ? ተናገር።
እኔ አውቃለሁ የደረሱ መረጃዎች መናገር አልፈልግም።
ምን የምታውቀው ነገር ምንድን ነው አንተ የምታውቀው ነገር ምንድን ነው?
ከእሷ የሰማ ነገር ካለ ተናገር፣ ችግር የለም።
እኔ የተናገርኩት ነገር የለም እስካሁን ሚዲያ ላይ ምንም አልተናገርኩም። ግን አንተ የሰማው ነገር ካለ፣ ከእሷ የሰማው ነገር ካለ ተናገር።
እኔ እያልኩ ያለሁት
አንተ
እኔ እያልኩ ያለሁት
እዚህ ጋር ማን ነው አንተ? እዚህ ጋር ስለ መግለጫ ስለ እኔ መግለጫ ልሰጥ ማን ነው አንተ?
እሱ ተው፣ ምንም አይሁን። እሺ፣ እዚህ ጋር እያወራን ያለ ነው።
በቃ መብሩክ ብለህ ውጣ። አሁን ሌላ ትርፍ አታውራ።
መብሩክ አንተ መብሩክ።
ቆይ አንድ ጥያቄ አለኝ። ቆይ ቆይ ወዳጄ ማሜ፣ እነዚህ ልጆች በምን ስዕል ነው እናንተ የምስሏቸው? ቆይ ኢክሩስ ምንድን ነው ስራዋ? ልጁስ ምንድን ነው ስራ? ይህን ያክል ልታጋንኑትና ይህን ያክል ልታባሉት የቻላችሁት?
ነው እኔ እኮ ደጋፊያቸው ነኝ ጆከር። እኔ
እኔ በጣም ነው ግራ የሚያጋባኝ። አይደለም ገዳፊያችሁ ማስተቸትም ሆነ አንተ የቤቱ ባለቤት የልጅቱ አምባል ትክክል አይደለም። እዚህ ጋር ገብተህ 2000 ሰው ሰብስበህ ራስን ዝቅ ማድረግ እንጂ ራስን ከፍ እያደረግክ አይደለም ያለው። ድምፄ እየተሰማ ከሆነ ማን ስለ አንተ ህይወት ሊያገባ 10 ሚስትም ይኑር ልጅቷ ከወደደችህ ሌሎቻችሁ ምን አገባችሁ ነው።
የሚመለከታችሁ ነገር ምንድን ነው? እሷ አምናበት ከገባች እናንተ ምን ቤት ናችሁ? የግል ህይወቱ እኮ ነው፣ ግለሰብ እኮ ነው። ምንድን ነው ይሄን ያክል ቪዲዮ የዛችኛዋን ቪዲዮ የዚችኛዋን ቪዲዮ ቆይ ለማለያየት ነው ይሄን ያክል እኛ
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ያለው፣ እንዴት ናችሁ ውድ ቤተሰቦች? ሰላማችሁ ይብዛ ባላችሁበት። ኧረ በአላህ የኔ ጸጉር 10 አመት ምንም አያድግም፣ ደግሞ በጣም ነው የሚነቃቀለው ላልሽው እህቴ፣ እንዳይነቃቀል የሚጠቅም ዘይት ይሄ እንዳይነቃቀል ያደርገዋል። ይሄው ሲድሪን ይባላል። ዘይት ሲድሪን ይባላል። አሁን በጣም በጣም እየሄደ ያለ ዘይት ነው ይሄ። እንግዲህ ይህንን ተጠቀሚውና ለውጡን ታየዋለሽ ማለት ነው። ምክንያቱም አሁን ብዙ customer የሚወስደው ዘይት ነው ማለት ነው። ይሄ እንዳይነቃቀል ያደርገዋል። ይሄኛው ደግሞ እንዲረዝም ማለት ነው። የሚያፋፋና እንዲረዝም የሚያደርግ ነው። ይሄ በአረንጓዴና በሰማያዊ ያለው ማለት ነው። ይሄኛው እንዳይነቃቀል ነው። ይሄኛው ደግሞ እንዲረዝም ነው። ይሄን ኢንሻአላህ ሞክሪውና ለውጡን ታየዋለሽ ማለት ነው። ምክንያቱም አሁን በጣም በጣም ደንበኛ እየወሰደው ያለው ዘይት ይሄ ነው። ስሙንም ማንበብ ከፈለጋችሁ፣ መጻፍ ከፈለጋችሁ ኢንሻአላህ በደንብ ከተጠቀምሽው ለውጥ ይኖራል ብዬ አስባለሁ ካለ።
ሰላም ብያለሁ ወገኖቼ ሁላችሁ ነው። በቅድማ ይሄንን በሻ የሰራሁት ቪዲዮ ከማየታችሁ በፊት ይሄን ቪዲዮ አዳምጡት። በአንደኛ ደረጃ አትብሉ፣ አትጠቀሙ የምንለው ነገር ቢኖር እንጀራ። ስደት ሀገር ላይ የትኛችሁም ብትሆኑ፣ የትኛውም ሰው ስደት ላይ ካለህ ዳቦ ጋግረ ብላ። እንጀራ ካስፈለገ ዱቄት ገዝተህ ወስደህ ራስ ሰርተህ ብላ። እንጀራ ከናፈቀ ማለት ነው። ኩላሊቴን አመመኝ።
ሰላም عليكم ورحمة الله حبايبي، እንደት ናችሁ? ሰላም ናችሁ? أنا الحمد لله በጣም ናችሁ። ኢትዮጵያ አንበሳ፣ ኢትዮጵያ አንበሳ። والله مبسوط وفرحان لكم وألف ألف ألف مبروك ملي سد النهضة المرة الثالثة، وإن شاء الله يتملي المرة الرابعة والخامسة والعاشرة، وإن شاء الله دايما بلدكم تكون فوق، وإن شاء الله في تطور وفي تحسن، وربنا يرفع بلادكم وبلادنا، والما دايركم تكونوا فوق إن شاء الله نشوفه هو تحت. وألف تحية لكم وألف ألف مبروك يا أثيوبيا. My love يا أثيوبيا.